قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى እቻ አጠር ያለች አርዕስት የምትሆነው ተፍሲሩ ሱረት አልኢኽላስ قل هو الله أحد የምትለዋ ምዕራፍ እሷን በተመለከተ ስለ እሷ ማብራሪያ የምናይበት ይሆናል ማለት ነው። ምዕራፍ ማለት ሱራ ማለት ነው። አያ ማለት ደግሞ አንድ አንቀጽ ማለት ነው። ለምሳሌ وما خلقت الجن والإنس إلا ليعبدون በሚለው በአላህ አንቀጽ ላይ ከተባለ አንዲትን አያ ነው የሚይዘው። ሱረቱል ጂን ከተባለ ግን ሙሉውን قل أوحي إلي أنه استمع نفر من الجن ብሎ እስከ መጨረሻው አያ ድረስ ማለት ነው። وهي مكية እሷ መካ ላይ የወረደች አንቀጽ ናት። አንቀጾች ወይንም ምዕራፎች መካና መዲና የወረዱ ተብለው ይለያያሉ። ምን ማለት ነው መካና መዲና የወረዱ ማለት? ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሪሳላ ለመጀመሪያ ጊዜ ሲደርሳቸው ወሂ ሲወርድባቸው መካ ከተማ ላይ በነበሩበት ወቅት ነው። እስልምና በዛ ሰዓት በጣም አስቸጋሪ የሆነ አደጋ ላይ ወድቆ ነበረ። በድብቅ ነበር የሚሰበከው። ብዙ መከራ ደርሶባቸው ነበር። ስለዚህ መካ ላይ የወረዱት አንቀጾች ዋና የሚሽከረከሩበት ነጥብ አቂዳ ወይንም እምነትን ማስተካከል ላይ ነው። መዲና ከወረዱ በኋላ ግን ተሰደው ማለት ነው አሕካሞች ወይንም የሸሪዓ ህግጋት ከተውሂድ ጎን ለጎን ተጨመሩ። ነቢያችን ሰለላሁ ዐለይሂ ወሰለም በተላኩበት ወቅት ጌታችን አላሁ ስብሓነሁ ወተዓላን አስመልክቶ ምን ምን በደሎች ይፈጸሙ ነበር? አንደኛ በሱ ላይ ያጋሩበት ነበር። ሽርክ ማለት ታላቁ ወንጀል ነው። አላሁ ስብሓነሁ ወተዓላ መቼም ቢሆን አልምረውም ቶብቶ ካልሞተ በቀር ሰውየው። ሽርክ ማለት ደግሞ ትክክለኛ ትርጉሙ ምንድን ነው? መታወቅ አለበት። ለአላህ የሚገቡት ሐቆች አሉ፣ መብቶች አሉ። መስገድን ይመስል፣ ጾምን ይመስል፣ ስለትን፣ መመካትን፣ መፍራትን፣ አምልኮ ተብለው በጠቅላላ የተቀመጡ ጉዳዮችን ከአላህ ውጭ ላሉ ለማንኛውም አካል ከተሰጠ ምን ይባላል? ሽርክ ይባላል። ስለዚህ በአላሁ ስብሓነሁ ወተዓላ ላይ ያጋሩበት ነበር። አንድ ሁለተኛ፣ ለሱ የማይገቡ የሆኑ ባህሪዎችን ያስቀምጡለት ነበር። ለምሳሌ የሁዳዎች ምን ይሉ ነበረ? እዝራ የሚባል ሰው አለ፣ የአላህ ወንድ ልጁ ነው ይላሉ፣ ወይም የአላህ ልጅ ነው ይላሉ። ነሷራ ወይንም ክርስቲያኖች ደግሞ የሚባሉት ይኸው ሀገራችንም ላይ ያሉ ዒሳ የአላህ ልጅ ነው አሉ። የመካ ሙሽሪኮች ደግሞ ምን አሉ? መላኢካዎች እኮ የአላህ ሴት ልጆች ናቸው አሉ። ይሄ ለአላህ የሚገቡ ባህሪዎች ናቸው አይደሉም። ስለዚህ እሳቸው በዚህ ወቅት ተላኩ። ማን? የአላህ መልእክተኛ። ሰዎች ከአላህ ውጭ የሚያመልኳቸው አካላት እያሉ እሳቸው ተላኩ። ምን ለማድረግ? ለአላሁ ስብሓነሁ ወተዓላ አምልኮን በጠቅላላ ለሱ እንዲሰጥ አንድ፣ ሁለተኛ ለሱ የሚገቡትን ባህሪዎች በማጽደቅ ከሱ ላይ ደግሞ ጎዶሎና ነውር ነገሮችን ለመግፈፍ ይሄን ለማስተማር እሳቸው መጡ። እቺ ሱራ በምን ሰበብ ወረደች? አንደኛ ነጥብ የምናየው ሰበበ ኑዙል የሚባል አለ፣ የወረደችበት ሰበብ። ለምሳሌ إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። በጣም አጭር የምትባለዋ ምዕራፍ እቺ ናት አይደለ? በምን ሰበብ ነው የወረደችው? የነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጆች ሲሞቱ፣ ልጆቻቸው ሲሞቱ እሳቸው ሰባት ልጆች ነበራቸው። ሶስት ወንዶች፣ አራት ሴቶች። ስድስቱ ልጆች እሳቸው በህይወት ባሉ ጊዜ ነው የሞቱት። ማን ብቻ ነው የቀረችው? እሳቸው በህይወት እያሉ ፋጢማ ነበር የቀረችው። ስለዚህ ሙሽሪኮች ምን አሉ? የመሐመድን ጉዳይ ተውት አሉ። የማንን? የነቢዩ ሰለላሁ ዐለይሂ ወሰለምን ጉዳይ። እሱ እኮ የተቆረጠ ነው፣ ምትክም የለውም፣ አብቅቶለታል፣ የእሱ ጉዳይ ከጊዜ በኋላ ይረሳል አሉ። አላህ ምን አለ? ኢና አዕጠይናከል ከውሰር፣ ለአንተ እኮ ሰጠነህ ምንን? ከውሰርን፣ ጀነት ውስጥ ያለችን ምንጭ ድልብን ሰጠነህ፣ ሸፋአን ሰጠነህ፣ ብዙ ነገር ሰጠነህ። ፈሰሊ ስገድ፣ ለረቢከ ለጌታ፣ ወንሃር እንዲሁም እርድህን ለእሱ አድርግ። ኢነ ሻኒአከ ሁወል አብተር፣ ያ አንተን የሚያጣጥልህ፣ አንተን የሚንቅህ፣ አንተን በመጥፎ የሚያነሳ ሰውዬ ነው ዘሩ የተቆረጠው አለ። ይሄን ንግግር የተናገረውን ሰውዬ ዓለም ላይ የሚያውቀው ሰው አለ? በጣም ጥቂት ሰዎች ዒልም ሲቀሩ እገሌ የሚባል ግለሰብ እኮ ነው ተብሎ በመጥፎነቱ ነው አይደል የሚጠቀሰው? ዛሬ ካፊር ሆኖ ነቢዩ ሰለላሁ ዐለይሂ ወሰለምን የማያውቅ አለ? ያልሰማ አለ? ሙስሊሞች እኮ ነቢይ አድርገው የያዙት የመጨረሻ ነቢያቸው ሙሐመድ ይባላል ብሎ የማያውቅ አለ? የለም አይደል?
ተዉት የእሱን ጉዳይ የተረሳ ነው ያበቃለት ነው እንዳልተባለ ይሄው እስከ ዘላለም ዓለሙ የእሳቸው ስም ይነሳል። ስለዚህ አንድን ሱራ አንድን ምዕራፍ ሰበበ ኑዙል ለምን ጉዳይ እንደወረደ ማወቅ ይጠቅመናል፣ ቁርአኑን ወደን እንቀራው ዘንድ ማለት ነው። እቺን ምዕራፍ ምን ልዩ አደረጋት? ማንን? ሱረቱ አልኢኽላስ፣ ለአላህ ለሱ የሚገባውን ባህሪዎች ለሱ አምልኮን ማጥራት የተባለችውን ምዕራፍ ምን አላቃት? ሰበቡ እንዲህ ነው። ቃለ ልኢማሙ አሕመድ፣ ኢማሙ አሕመድ ሙስነድ የሚባል ኪታብ አላቸው። ልክ ቡኻሪ፣ ሙስሊም፣ ትርሚዚ፣ ነሳኢ፣ ኢብን ማጃ፣ አቡ ዳውድ እንደሚባለው ኢማሙ አሕመድ ሙስነድ የሚባል የሐዲስ ጥንቅር ኪታብ አላቸው። እዛ ላይ عن أبي بن كعب፣ ኡበይ ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነው። ዛሬ ልክ እናንተ ቁርአንን እንደምትማሩት እሱ ምን አይነት ሰው ነበረ? ቁርአንን ሐፍዘው ከያዙት ሶሃባዎች ውስጥ ነበር። أن المشركين قالوا፣ ከሱ ተይዞ ነው እንግዲህ የተዘገበው። አጋሪያን እኮ አሉ ለማ للنبي صلى الله عليه وسلم፣ ለነቢዩ ሰለላሁ ዐለይሂ ወሰለም አሏቸው፣ يا محمد፣ አንተ ሙሐመድ ሆይ፣ انسب لنا ربك፣ እስቲ የጌታህን የዘር ሐረግ ንገረን አሉ። ምክንያቱም እነሱ በዛ እሳቸው በተላኩበት ዘመን የሚመለከው ምን አይነት ሰው ነበረ? ዒሳ የመርየም ልጅ የሆነው፣ መርየም ደግሞ የኢምራን ልጅ የሆነችው፣ ዑዘይር የገሌ ልጅ የሆነው፣ ከዘር ጋር የተገናኘ ነገር ነው የሚያመልኩ የነበረው። ስለዚህ አላህን አላወቁትም። ጥያቄ ጠየቁ። አንተ የምታመልከው ጌታ የዘር ሐረጉ ምንድን ነው? አባቱ ማን ነው? ሚስቱ ማን ነች? እስቲ ንገረን አሉ። ተመልከቱ፣ አደገኛ ባህሪ ነው አይደለም? ለጌታችን ያስጠጉለት ነው አይደለም? ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። ምን እስኪደርሳቸው ድረስ? ከአላህ ወህይ እስኪደርሳቸው ድረስ። ፈአንዘለ ላህ፣ አላህ እኮ አወረደ ምንን?
قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
ትርጉሙን በሥነ ሥርዓት እናብራራለን ባላህ ፍቃድ። ወደ ትርጉሙ ከመሄዳችን በፊት ነቢዩ ሰለላሁ ዐለይሂ ወሰለም ለምን ዝም አሉ? የዚህ ሸሪዓ ደንጋጌዎች ሁለት ናቸው። ይህም በደንብ ያዙ፣ ይፍሀሙ ጀይደን። አንደኛው አላህ ራሱ ነው የሁሉ ፈጣሪ። ሁለተኛ ወሂ የማይለያቸው ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በተላከላቸው መለኮታዊ ራእይ ይሄ ነገር ፈርድ ነው፣ ይሄ ነገር ይሰራ፣ ይሄ ነገር ሐራም ነው ብሎ ያዛሉ። ይህን ጥያቄ ሲጠየቁ ወህዩ አልደረሳቸውምና ዝም አሉ። ከዛስ ወህይ መጣ። ምን መልስ ሊሰጥ? ቁል በልያ ነቢዩና ሰለላሁ ዐለይሂ ወሰለም። ስለዚህ ወደ ነጥባችን እንመለሳለን፣ ወደ ትርጉሙ። እሳቸውን መከተል ግድ ነው። اتبعوه ተብለናል፣ ተከተሉት። وإن تطيعوه تهتدوا፣ እሳቸውን እሺ ብላችሁ ብትታዘዙ ትመራላችሁ ተብለናል። ግልጽ ነው አይደለ? ስለዚህ ሸሪዓው የመጀመሪያው ሻሪዕ አላህ ነው። ሁለተኛው ደንጋጊ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ምን አለ? መን አጣአ ረሱል ፈቀድ አጣአ አላህ። መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው። ዛሬ በሀገራችን ብዙ ነገር ታያለ። የሆነን ነገር ስሩት ሲባል ይሄ እኮ ሱና ነው ይላሉ አይሉም ሰዎች? ሱና ነው ይሉሃል። ነቢዩ ሰለላሁ ዐለይሂ ወሰለም አዘውበታል ስትላቸው ቁርአንይ ደግሞ የሚባሉ መጥተዋል። ቁርአንን እንጂ ሐዲትን አንከተልም የሚሉ እነዚህ ሰዎች ከእስልምና ድርሻ የላቸውም። ለምን? አላህ ምን ስላለ? ሊቱበይነ ለሁም፣ ልታብራራላቸው አላቸው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለም። ማ ኑዚለ ኢለይሂም ሚን ረቢሂም፣ ከጌታቸው ወደ እነርሱ የተወረደ የሆነውን እኮ ልታብራራላቸው ነው አንተን የላክን። ቁርአን ላይ ሰላት ስገዱ የሚል ነው ያለው። ሐጅ ፈጽሙ የሚል ነው ያለው። እንዴት ሐጁ መፈጸም እንዳለበት፣ እንዴት አሰጋገዱ መፈጸም እንዳለበት ቁርአን ላይ አልተብራራም። ለዛ ነው የአላህ መልእክተኛ ምን አሉ? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ እኔ ልክ እንደምሰግደው አይታችሁ ስገዱ አሉ። በቃ ላቡድ እሳቸውን መከተል ግድ ይላል። ከእሳቸው አሰጋገድ ውጭ ስግደትን የሰገደ ሰው አላህ አይቀበለው። ምን አሉ ሐጅን አስመልክቶ? ኹዙ አኒ መናሲከኩም፣ የሐጅ አፈጻጸማችሁን ከኔ ያዙ አሉ። ስለዚህ ሱና በእስልምና ትልቅ ቦታ ይሰጠዋል። ትልቅ ቦታ ስጡት። ይኸው የአላህ መልእክተኛ ለእኛ ሊያደርሱ ነው የመጡት። ወደ ትርጉሙ ስንገባ ቃል በቃል ትርጉሙን እንይና ከዛ ባላህ ፍቃድ ወደ ማብራሪያው እንሄዳለን። ቁል ማለት በል ማለት ነው። አላሁ አሐድ፣ አላህ እኮ አንድዬ ነው፣ ብቸኛ ነው። አላሁ ሶመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ እኮ አንድም አምሳያ ቢጤም የለውም። ጥያቄው ምን ነበር? የአላህ ባሪያዎች የጌታህን የዘር ሐረግ ንገረን ተብለው አልነበር ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁት? አላህ ስለ ራሱ ምን አለ? አላሁ አሐድ፣ አላህ እኮ አንድዬ ነው፣ አንድ ነው። አላሁ ሶመድ፣ ፍጡራን ጠቅላላ ሊያመልኩት የሚገባው የፍጡራኑ ሁሉ መጠጊያ የሆነው እሱ ነው። ለም የሊድ አልወለደም፣ የዘር ሐረግ አይደል እነሱ ፈልገው የነበረው። ወለም ይውለድ አልተወለደም፣ የማንም ዘር አይደለም። ወለም የኩን ለሁ ኩፉወን አሐድ፣ እሱን ደግሞ አምሳያና ቢጤ የለውም። ይህ እንግዲህ የቃል በቃል ማብራሪያው ሲሆን ወደ ትርጉሙ ወይንም ደግሞ ወደ ተፍሲር ወደ ተባለው ስንመጣ የመጀመሪያው ቁል ብሎ ነው አይደለም የጀመረው፣ በል ማለት ነው። በዘመናችን አህባሽ፣ አሻኢራ የሚባሉ የጥመት ቡድኖች አሉ። ቁርአን ያላህ ቃል አይደለም የሚሉ አደገኛ የክህደት እምነት ነው። ቁርአን ያላህ ቃል ያልሆነ የማን ቃል ሊሆን ነው? ቁል መባላቸው ለነቢዩ ሰለላሁ ዐለይሂ ወሰለም አድራሽነታቸውን ነው የሚያሳየው። በል እንጂ ይህ ቃል ከሳቸው የመነጨ አይደለም። ስለዚህ ቁርአን ለፍዘን ወሐርፈን የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። ይሄ ትክክለኛው እምነት ነው። ከዚህ ውጭ ያለ እምነት ይዞ ጌታውን የተገናኘ ሰው ከሃዲ ነው። አላህ ምን አለ? ሱረቱ ተውባ ላይ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጂርሁ ሐታ የስመዐ ከላም አላህ ሱመ አብሊግሁ ማእመነህ ዛሊከ ቢአነሁም ቀውሙን ላ ያዕለሙን። ትርጉም ከአጋሪዎችም አንዱ ጥገኝነትን ቢጠይቅህ ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም ነው ያላቸው። ፈአጂርሁ ሐታ የስመዐ ከላም አላህ አይደለ? አስጠጋው ያላህን ቃል ቁርአንን እስኪሰማ ድረስ። ነቢዩ ያነበቡት የማንን ቃል ነው? የአላህን ቃል አይደል? ነቢዩ ያነበቡት ምን ተብሎ ተገለጸ? የአላህ ቃል ተብሎ ተገለጸ። ስለዚህ እኔም ላንብበው፣ አንተም አንብበው፣ ነቢዩ ሰለላሁ ዐለይሂ ወሰለምም ያንብቡት፣ ሶሃባዎችም ያንብቡት፣ ቃሉ የማን ቃል ነው? የአላህ ቃል ነው። የአቂዳ የእምነት ጉዳይ ስለሆነ ነው ስለሱ እየተማማርን ያለ ነው። አላሁ አሐድ፣ አላህ አንድ ነው። ይሄ ምን ላይ ነው የሚያጠነጥነው? ማን ላይ ነው የሚያጠነጥነው? ኡሉሂያ ላይ ነው የሚያጠነጥነው። የአላህ ብቸኛ ተመላኪነት ላይ። አላሁ አሐድ ስንል አምልኮ በጠቅላላ የሚገባው ለሱ ነው። ይህ አንቀጽ ያብራራዋል። ወኢላሁኩም ኢላሁን ዋሒድ፣ አምላካችሁ እኮ አንድ አምላክ ነው። ላ ኢላሃ ኢላ ሁ፣ ከሱ ውጭ እኮ በሐቅ የሚመለክ አምላክ የለም። አራሕማን እዝነተ ሰፊ የሆነው፣ አራሒም ለአማኞች ቀጣይ እዝነት ያለው እሱ እኮ ነው። አንድዬ አንድ አምላካችሁ፣ አምልኳችሁን በጠቅላላ ለሱ ስጡት። ስለዚህ አላህ በሐቅ የሚመለከው አንድዬና ብቸኛ የሆነው ተጋሪ የሌለው አምላካችን ነው። አላሁ አሐድ። አላሁ ሶመድ። አሶመድ ማለት የፍጡራኑ ሁሉ መጠጊያ፣ ፍጡራኑ ሁሉ እሱን ይፈልጉታል። እሱ ከኛ ፈላጊ አይደለም። እኛ ሁላችንም ግን እንድንኖር የሆነ ነገር እንድናገኝ ሀጃ ሲያጋጥመን ምንጠይቀው ምንጠጋበት አካል አለ። በራሱ የተብቃቃ ፍጡራኑን የሚያብቃቃ በማለት ይታወቃል። አሶመድ ከስሞቹ አንዱ ነው። አላሁ አሶመድ፣ አላህ እኮ የፍጡራኑ ሁሉ መጠጊያ ነው። በራሱ የተብቃቃ ፍጡራኑን የሚያብቃቃ ነው። ወደ ሶሃባዎች ተፍሲር እንሂድ። ወቀውሉሁ አላሁ ሶመድ፣ አላሁ ሶመድ የሚለው ቃል እኮ ቃለ ዒክሪመቱ፣ ዒክሪማ ማለት ታቢኢ ነው። ያዙ። የማን ደረሳ ነው? የአብደላህ ብን አባስ ደረሳ ነው። ያዙ። እንዲህ ነው እውቀት እየተያዘ የሚካሄደው። አብደላህ ብን አባስ ማን ናቸው? ሶሃባ ናቸው። የማን ያጎት ልጅ ናቸው? የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። የነቢዩ አጎት ማን ነው? አባስ ነው፣ አንደኛው ማለት ነው። አብደላህ የማን ልጅ ናቸው? የአባስ ልጅ ናቸው። አብደላህ ብን አባስን ረሱል ሰለላሁ ዐለይሂ ወሰለም አቅፈው ዱዓ አድርገውላቸዋል። አላህ ሆይ የቁርአንን ትርጉም እንዲረዳ አድርገው ብለው። ለዚህም ነው ቁርአን አብዛኛውን ተፍሲር ፈስረውታል። እሳቸው ምን ይባላል? የዚህ ኡማ ምርጡና ቁርአን ፈሳሪው በመባል ይታወቃሉ። አላሁ ሶመድ የሚለውን እንግዲህ ዒክሪማ የተባለው ታቢኢ عن ابن عباس ከኢብን አባስ ይዞ ከማን? ካስተማሪው። ኢብን አባስ ምን አሉ? يعني ማለትም الذي يصمد الخلائق ፍጡራኖቹ እኮ የሚጠጉበት ነው። إليه ወደሱ في حوائجهم ومسائلهم በሃጃዎቻቸውና በጥያቄዎቻቸው እኮ የሚጠጉበት የሆነው አካል ነው አሶመድ የተባለው። የፍጡራኑ ሁሉ መጠጊያ አላልንም? ይሄ ተፍሲር ከማን ተገኝቶ ነው እንደዛ ያልነው? ከአብደላህ ኢብን አባስ። ተፍሲር አልሙየሰር የተባለ ደግሞ ኪታብ አለ። እዛ ላይ الله وحده አላህ እኮ ነው በብቸኝነት المقصود የሚፈለግ የሆነው في قضاء الحوائج والرغائب ሀጃዎችን እንዲፈጽምና ረጋኢብ ማለት የሰው ልጆች ክጃሎታቸው ምን ከጅላቸው ብዙ ነገሮች አሉ አይደል? በልባችን የሚተራመሱብን እንዲያደርግልን እኮ ልንጠይቅ የሚገባው እሱም ብቻ ነው። ለምን? وهو على كل شيء قدير፣ እሱ ሁሉን ነገር በማድረግ ላይ ቻይ ስለሆነ። አሁን ምን ላይ ደረስ? ይሄ ኡሉሂያ ነው አይደል? እስካሁን ያለው الله أحد الله الصمد لم يلد ولم يولد ምን ማድረጊያ ነው? መጀመሪያ ምንን አጸደቅን? አምላክነቱን። ከዛ ከሱ ላይ ነውርና ጎዶሎ ባህሪዎችን ልንገፍ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد እሱ እኮ አምሳያ ቢጤ የለውም አይደል? ምን ብለናል? ረሱል ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ሙሽሪኮች መላኢካዎች የአላህ ሴት ልጆች ናቸው ብለዋል። የሁዳዎች ነሷራዎችም ለአላህ ልጅ አድርገውለታል ብለናል አይደል? እስቲ እንየው እንዴት ብለው ነበር ያሉት? አላህ ራሱ ምን አለ? وقالت اليهود عزير ابن الله። የሁዳዎች እኮ አሉ፣ ምን አሉ? ዑዘይር ወይንም እዝራ ይሉታል ክርስቲያኖች፣ የአላህ ልጅ ነው አሉ። وقالت النصارى المسيح ابن الله። ነሷራዎች ደግሞ ምን አሉ? ክርስቲያኖች ደግሞ ምን አሉ? ኢየሱስ ወይንም ዒሳ የአላህ ልጅ ነው አሉ። የመካ አጋሪያን ደግሞ ምን አሉ? وجعلون لله البنات سبحانه። وجعلون አደረጉ፣ لله ለአላህ፣ البنات መላኢካዎችን የእሱ ሴት ልጆች እኮ አደረጉለት፣ سبحانه ጥራቻ የተገባው አሉ። በሌላ አንቀጽ وقالوا اتخذ الرحمن ولدا። የመካ ሙሽሪኮች ምን አሉ? አራሕማን አላህ እኮ ሴት ልጆችን ይዟል አሉ ከመላኢካ፣ سبحانه ጥራቻ ይገባው። بل عباد مكرمون ይልቁንም እነዚህ መላኢካዎች እኮ ማለት ለአላህ የተከበሩ ባሪያዎቹ ናቸው። لا يسبقونه አላህን እኮ አይቀድሙትም፣ بالقول በንግግር አላህን አይቀድሙትም እኮ መላኢካዎች። وهم بأمره يعملون እሱ ያዘዛቸውን እኮ እንዲያውም ይፈጽማሉ። بديع السماوات والأرض ሌላ መልስ ደግሞ ሊሰጣቸው ነው። بديع السماوات والأرض አሁን ከላይ ለሱ የማይሆን ነውርና ጎዶሎ ባህሪ ነው አይደል እየሰጡት ያለው። بديع السماوات والأرض ሰማይና ምድርን ወይንም ሰማያትና ምድርን ያለ አምሳያ ያለ ቢጤ በውስጣቸው ያለውንም ጭምር የፈጠረ እኮ ነው። ማን? አላህ። أنى يكون له ولد ولم تكن له صاحبة። أنى يكون له ولد እንዴት ልጅ ሊኖረው ይችላል? ولم تكن له صاحبة ሚስት ሳይኖረው መጀመሪያውኑ እንዴት ልጅ ሊኖረው ይችላል? ጌታችን አላሁ ስብሓነሁ ወተዓላ ከዚህ ሁሉ ነገር የጸዳ ነው። በአላህ ፍቃድ ታች ጋር መልሱ ይመጣል። ወኸለቀ ኩል ሸይ አላህ እኮ ሁሉን ነገር ፈጠረ። ማንን ጭምር? ዛሬ የእሱ ልጆች ናቸው እየተባሉ እነ ዑዘይር እነ ዒሳ ወይም ደግሞ መላኢካዎችን የመካ ሙሽሪኮች ያጋሩባቸው የነበሩትን ሁሉ እኮ ፈጣሪ ነው። ወሁወ ቢኩል ሸይኢን ዓሊም እሱ በሁሉ ነገር ላይ ደግሞ አዋቂ ነው። ከሐዲት በኩል ደግሞ ይህ ለአላህ ማይገባውን ባህሪ ልጅ አለው ብሎ መስጠት የመጨረሻ ታላቅ በደል መሆኑን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ማ አሐዱን አስበረ ማንም እኮ ታጋሽ የለም አሉ። አንድም አካል እኮ ታጋሽ የለም። አላ አዘን የስመዑሁ ሚነላሂ ተዓላ መጥፎ ንግግርን ቆሻሻ ንግግርን እየሰማ ሚታገስ እኮ አንድም አካል የለም አሉ፣ እንደ አላህ ቢሆን እንጂ አሉ። ይኸው ማ አሐዱን አስበረ አላ አዘን የስመዑሁ ሚነላሂ ተዓላ ከፍ ካለው ከአላሁ ስብሓነሁ ወተዓላ በላይ እኮ መጥፎ ንግግርን ሰምቶ የታገሰ የለም። ኢነሁም የጅዐሉነ ለሁ ኒደን እነሱ እኮ ለሱ ቢጤን ያደርጉለታል። ወየጅዐሉነሁ ወለድ ለሱም ደግሞ ልጅ ያደርጉለታል። ወሁወ መዓ ዛሊክ ይህ ሁሉ ከመሆኑ ጋር የርዙቁሁም ያበላቸዋል፣ ወዩዓፊህም ጤና ይሰጣቸዋል፣ ወዩዕጢህም ይሰጣቸዋል የዱንያ መጠቃቀሚያ። ይህን ሐዲስ ኢማሙ ሙስሊም ነው የዘገቡት። ኢማሙ ቡኻሪ ደግሞ عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم قال ከነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። قال الله እንዲህ ሲባል ምን ይባላል? ይሄ ሐዲስ ሐዲስ አልቁድስ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ አለ ብለው የሚናገሩት ምን ይባላል? ሐዲስ አልቁድስ ይባላል። ቃል አላህ አላህ እኮ አለ ከዘበኒ ኢብነ አደም የአደም ልጅ እኮ ዋሸብኝ፣ ወለም የኩን ለሁ ዛሊክ ሊዋሽብኝ ግን በፍጹም አይገባውም ነበር። ወሸተመኒ ሰደበኝ፣ ወለም የኩን ለሁ ዛሊክ ይህን ደግሞ ሊያደርግ ወይንም እኔ ሊሰድበኝ በፍጹም አይገባውም ነበር። ፈአማ ተክዚቡሁ እያይ እኔ ላይ እኮ መቅጠፉ እኮ ፈቀውሉሁ ንግግሩ እኮ ነው። ለን ዩዒደኒ ከማ በደአኒ እኔን እንደጀመረኝ እኮ መልሶ አይቀሰቅሰኝም። ለን ዩዒደኒ እኔን እኮ መልሶ አይቀሰቅሰኝም ከማ በደአኒ መጀመሪያ እንደፈጠረኝ። ወለይሰ አወሉል ኸልቂ ቢአህወን የመጀመሪያው አፈጣጠር እኮ አልከበደኝም ነበር አለ አላህ። አለየ ሚን ኢዓደቲህ እሱን ከመመለስ እኮ መጀመሪያ ማስገኘት ነው አይደል ከባድ።
ማስገኘቱ ራሱ አልከበደኝም ነበር፣ አይደለም ከነበረበት እሱን ከአፈር አውጥቼ ቀስቅሼ ወደ ነበረበት መመለስ። እንግዲህ ምን የሚሉ ሰዎች አሉ? እኛ እንጠፋለን፣ ጊዜ ነው የሚያጠፋን፣ ከዛ በኋላ አንቀሰቀስም የሚሉ ሰዎች አሉ። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። زعم الذين كفروا እነዚያ የካዱት እኮ ሞገቱ፣ አስተባበሉ። ምን ብለው? أن لن يبعثوا አንቀሰቀስም ብለው። قل በላቸው يا نبينا صلى الله عليه وسلم وربي በጌታዬ ይሁንብኝ لتبعثن በእርግጥ እኮ ትቀሰቀሳላችሁ፣ ثم لتنبؤن ትነገራላችሁ፣ ከዚያም بما عملتم ስትሰሩ በነበረው፣ وذلك ይህም እኮ على الله በአላህ ላይ يسير ገር ነገር ነው። ስለዚህ አላህ አይቀሰቅሰኝም ብለው የሚያስቡ ሰዎች አላህ ምን አላቸው? ዋሹብኝ አላቸው። وأما شتمه إياي የአደም ልጅ እኔን መስደቡማ አለ አላህ፣ فقوله ይህ ንግግሩ እኮ ነው፣ اتخذ الله ولدا الله سبحانه وتعالى ልጅን ይዟል ማለታቸው ነው አሉ። የመካ ሙሽሪኮች ያሉትም ይሁን ሴት ልጆች ይዟል ያሉት፣ የሁዳዎች እዝራ ልጁ ነው ያሉትም ይሁን፣ ነሷራዎች ኢሳ ልጁ ነው ያሉትም ይሁን፣ ይሄ ሁሉም የአደም ልጆች ናቸው አይደሉም? ለአላህ ልጅ አለው ያለ በጠቅላላ አላህ ምን እያደረገ ነው? እየሰደበ ነው። አላህ ምን አለ? ወአነል አሐዱ ሶመድ አለ። ራሱን ሊያስተዋውቀን ነው። ወአነል አሐድ እኔ እኮ አንድዬ ነኝ አለ። ቁል ሁወ አላሁ አሐድ አላልንም ላይ? ከዛስ አሶመድ አላሁ ሶመድ አላልንም? የፍጡራኑ ሁሉ መጠጊያ ነኝ እኮ አለ። ለም የሊድ ወለም ይውለድ አላልንም? ራሱ ስለ ራሱ ምን አለ? ለም አሊድ አለ፣ አልወልድም አለ። ወለም ኡለድ አልተወለድኩም፣ ወለም የኩን ሊ ለእኔ እኮ የለኝም፣ ኩፉወን ቢጤ አሐድ አንድም ቢጤ የለኝም አለ። ጠቅለል ያለ መልስ ከአማኝ ጂኖች። ይህ ሸሪዓ የወረደው ለጂንም ለኢንስም ነው። فبأي آلاء ربكما تكذبان ይላል አይደል? ሱረቱ ራሕማን ላይ በየትኛው በጌታችሁ አንቀጽ ታስተባብላላችሁ ሲባል ጂኖችንም ሰዎችንም ነው። አላህ ደግሞ በሌላ አንቀጽ ምን አለ? وما خلقت الجن والإنس جن والإنس إلا ليعبدون ጂንንም ሆነ የሰውን ልጅ አልፈጠርኳቸውም እኔም በብቸኝነት ሊያመልኩኝ አለ። ይህ አንቀጽ የት ላይ ነው የወረደው? አሁን መልስ ብለን ጠቅልለን የምንሰጠው ሱረቱል ጂን ይባላል። ራሱን ችሎ የጂኖች ምዕራፍ ይባላል። ነቢዩ صلى الله عليه وسلم ከመላካቸው በፊት ጂኖች ሰባት እንግዲህ ሰማይ ነው አይደል ወደ ላይ ያለው። የመጀመሪያው ሰማይ ቤት እየገቡ ዜና ሰምተው ይመጡ ነበረ፣ የአላህን ዜና። ከዛ በነቢዩ صلى الله عليه وسلم መላክ ተዘጋባቸው ሰማይ። ከዛም ደግሞ ኮከብ ተደረገባቸው፣ ምን እንዳያረጉ ተነባብረው ዜና እንዳይሰሙ በችቦ ሊመቱ። አላህ ምን አለ? إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين። የቅርቢቱን ሰማይ ዓለም በኮከብ አስጌጥናት አለ። ምን ታደርግ ዘንድ? ለዱንያ ጌጥ ትሆን ዘንድ አንድ፣ ሁለተኛስ ወስፈንጣሪ ችቦ ሆና ደግሞ ጂኖችን ይመቱባት ዘንድ አለ። ከዛ ሰማይ ቤት ሲዘጋባቸው ምን አደረጉ? በምድር ላይ አዲስ ክስተት ተከስቷል፣ ዞር ዞር ብላችሁ ፈልጉ ሲባል ነቢዩ صلى الله عليه وسلم ሰላት እያሰገዷቸው ለሷህባዎች ማለት ነው ደረሱ። ከዛ ምን አሉ? ይህንን ቁርአን ተነባብረው ሰሙ። يستمعون القرآن فقالوا أنصتوا። እርስ በእርስ ተነባብረው ተነባብረው ቁርአንን መስማት ጀመሩ፣ ነቢዩ ሲያሰግዱበት የነበረውን። ከዛ ምን አሉ? ዝም ብለን እናዳምጥ አሉ። ሰሙ። ከሰሙ በኋላ ከፊሎቹ ምን ሆኑ? አማኝ ሆኑ። ከፊሎቹ ማለት ነው። ያመኑበትን ሁኔታ አላህ አዋቂ ነውና ምን አደረገላቸው? ይህንን በወሂ መልክ አስቀመጠላቸው። ሱረቱል ጂን እንዲህ ብሎ ይጀምራል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። قل በላቸው يا نبينا صلى الله عليه وسلم أوحي إلي ወደ እኔ እኮ መለኮታዊ ራእይ ተወረደ ብለህ ንገራቸው ለህዝቦች። أنه استمع نفر من الجن ከጂኖች እኮ የሆኑ ጭፍራዎች እኮ ሰሙ። ምንን ሰሙ? ቁርአንን ሰሙ። فقالوا አሉ إنا سمعنا قرآنا عجبا አስደናቂ የሆነን ቁርአንም ሰማን አሉ። يهدي إلى الرشد ወደ ቀጥተኛው መንገድ ሚመራ የሆነ فآمنا به አምነንበታል። ولن نشرك بربنا أحدا ከዚህ በኋላ አመኑ አረለ በጌታችን ላይ አንድንም አካል አብረን ላናጋራበት አሉ። አምልኮ ለአላሁ سبحانه وتعالى ብቻ ካልተሰጠ አምልኮ ሊባል አይችልም። ስለዚህ ምን አሉ? آمنا به ولن نشرك بربنا أحدا በጌታችን ላይ አንድንም አካል ላናጋራ አሉ። وأنه تعالى جد ربنا። አሁን እነሱ ራሱ ያውቃሉ። ምንን ያውቃሉ? ከማመናቸው በፊት ምን እንደሚሰራ ያውቃሉ አያውቁ? የሰው ልጆች ከጂኖችም ይሁን ለአላህ ልጅ ያለው እንደሚሉ ሰምተዋል አልሰሙም? ነበሩ አይደል? በህይወት ምን አሉ ጂኖቹ? وأنه تعالى ከፍ ያለው የላቀው ጌታችን እኮ جد ربنا ክብሩ ላቀ፣ ما اتخذ አልያዘም እኮ صاحبة ሚስት አልያዘም፣ ولا ولدا ልጅም የለውም። ስለዚህ ይሄ ለሁሉም ከዚህ በፊት ለጠቀስናቸው መልስ ሆነ ማለት ነው። ለአላሁ ስብሓነሁ ወተዓላ ማጽደቅ ያለብን እናጸድቃለን። ምን ምን አጸደቀ? ምን ምን አጸደቀ? አንደኛ አምልኮ ለሱ ብቻ እንደሚገባ በምንና በየትኛው አንቀጽ? الله أحد الله الصمد። ከሱ ላይ ደግሞ መግፈፍ ያለብንን ገፈፍን። ከአስማው ሲፋት ከባህሪና ከስሞች ከመገለጫዎች እሱ የማይገለጥበትን ገፈፍን። ምንን ይመስል? لم يلد ولم يولد። እሺ ሌላ ምን አጸደቅን? ولم يكن له كفوا أحد። ከስምና መገለጫዎቹ ደግሞ ምንን አጸደቅንለት ለአላህ? ለአላህ እኮ አምሳያ የለውም። ስለዚህ ዛሬ እንደነ አህባሽ ያሉት ቡድኖች አላህ ከሰማይ በላይ ነው ካልን ይመሳሰልብናል። የሌሊቱ የመጨረሻ ክፍል ላይ ይወርዳል ካልን ይመሳሰልብናል። አላህ ይወዳል ካልን ፍጡራንም ስለሚወዱ ይመሳሰሉብናል አሉ። እኛ ምን እንላለን? ለአላህ የሚገባውን ለራሱ ያጸደቀው እናጸድቃለን። እወዳለሁ ብሏል። አዎ ይወዳል። ይወዳል ስንል ሁኔታው እንዴት ነው ተብለን ብንጠየቅ ሁኔታውን አላህ አልነገረንም። እኛ እንደሚወድን የተነገረን መውደዱ እናጸድቃለን። ከሱ ላይ ግን የማይገባውን ባህሪ እናጸዳለን። ምንን ይመስል? ለምሳሌ አልወለደም፣ አልተወለደም። አንድ ሁለተኛ፣ ለሱ የሚገቡትን ባህሪዎች ስናጸድቅ ደግሞ ምን አድርገን ነው? ወለም የኩን ለሁ ለሱ እኮ የለውም፣ ኩፉወን ቢጤ፣ አሐድ አንድም አምሳያ እኮ የለውም። ሳናመሳስል ለራሱ ያጸደቀውን እናጸድቃለን ማለት ነው። ለአላህ አምልኮን ለሱ ስምና መገለጫዎች እንዳሉት እናጸድቃለን። ከሱ ላይ ጎዶሎና ነውር ባህሪያትን በሱ ላይ ማጋራትን ሙሉ ለሙሉ እንገፋለን። የዚች ሱራ ትሩፋቶች፣ እቺም በጣም አጭር የምትባለው ምዕራፍ ናት አይደለ? ከትሩፋቶቿ ውስጥ عن أبي سعيد الخدري رضي الله عنه ከአባ ሰዒድ ተይዞ أن رجلا አንድ ግለሰብ እኮ سمع رجلا يقرأ ሌላን ግለሰብ ሲቀራ ሰማው። ምንን? قل هو الله أحد፣ قل هو الله أحد በል አላህ አንድ ነው የሚለውን ሲቀራ ሰማው። يرددها ምን አድርጎ ደጋግሞ ሲቀራት ሰማው። فلما أصبح ባነጋ ጊዜ جاء إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ወደ እሳቸው መጣ። فذكر ذلك له ይህንንም እኮ ለመልእክተኛው ጠቀሰላቸው። وكأن الرجل يتقالها ይህ ግለሰብ ነቢዩ ጋር ሲናገር صلى الله عليه وسلم ምን በማድረግ መልኩ ነው? ሱራዋን ቀለል አድርጎ ለምንድን ነው ይሄ ግለሰብ የሚደጋግማት እያለ ማለት ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ والذي نفسي بيده ነፍሴ በእጁ በሆነች ጌታ እኮ እምላለሁ አሉ። إنها تعدل ثلث القرآن የቁርአንን አንድ ሶስተኛ እኮ ትሆናለች አሉ። الله أكبر። ለምን ተውሂድ ላይ ነው አይደል የምታጠነጥነው? ስለ አላህ ነው አይደል የምትናገረው? ቁርአን ልብ በሉ ሙሉ የአላህ ቃል ነው ከመሆኑ ጋር አንዱ ሱራ ሌላውን ሱራ፣ አንዱ አንቀጽ ሌሎቹን አንቀጾች ሊበልጣቸው ይችላል። ለምሳሌ አየቱል ኩርሲ አምሳያ የሌላት ከቁርአን አንቀጾች በጠቅላላ አንደኛ የምትባለው እሷ ናት አይደለችም? ሌሎቹ አንቀጾች የአላህ ቃል ሳይሆኑ ቀርተው ነው? አይደለም፣ ናቸው። አንዱን አንቀጽ አንዱ አንቀጽ ይበልጠዋል። ስለ አላህ ጌትነት፣ ተመላኪነት፣ ለሱ ስምና መገለጫዎች የተገለጹባቸው አንቀጾች ከሌሎቹ አንቀጾች ይበልጣሉ። የአላህ መልእክተኛ ምን አሉ? ይቺ ሱራ ቁል ሁወ ላሁ አሐድ የምትለዋ ቁርአንን አንድ ሶስተኛውን ትስተካከላለች አሉ። በሌላ ሐዲት እሷን መውደድህ ጀነት አስገብቶሃል አሉት። ኢማሙ ቡኻሪ በዘገቡት عن أنس بن مالك رضي الله عنه ከአነስ ብን ማሊክ ተይዞ አላህ መልካም ስራቸውን ይውደድላቸውና كان رجل من الأنصار ከመዲና ሰዎች፣ የመካ ሰዎች ምን ይባላሉ? ሙሃጅሮች ይባላሉ። ምን ስላደረጉ? ለዲናቸው ሲሉ ወደ መዲና ስለተሰደዱ። የመዲና ሰዎች ደግሞ የመካዎቹን የተቀበሏቸው ምን ይባላሉ? አንሷር ረዳቶች ይባላሉ። አንሷር ማለት ረዳት ማለት ነው። كان رجل من الأنصار ከአንሷሮች እኮ አንድ ግለሰብ ነበር። يؤمهم في مسجد قباء መስጂድ ቁባ የሚባል አለ መዲና ውስጥ፣ እዛ ኢማም ሆኖ ያሰግዳቸው ነበር። وكان كلما افتتح سورة ሁልጊዜ ሰላትን በጀመረ ጊዜ ከፋቲሃ ቀጥሎ ማንን ይቀራ ነበር? يقرأ بها لهم ለነሱ እኮ ይቀራላቸው ነበር። في الصلاة በሰላት ላይ مما يقرأ به ሲቀራበት በነበረው افتتح بقل هو الله أحد በ قل هو الله أحد ይጀምርላቸው ነበር። حتى يفرغ منها ثم يقرأ سورة أخرى እሷን እስኪጨርሳት ድረስ እሷን ጨርሶ ምን ያደርጋል? ሌላ ሱራ ይቀራል። معها ከእሷ ጋር አብሮ። وكان يصنع ذلك في كل ركعة ይቺን ደግሞ ምን ያደርጋታል? በሁሉም ረክዓዎች ላይ ያደርጋታል። ለምሳሌ ፈጅር ድምፅ ተወጥቶ ነው አይደለም የሚቀራው? መግሪብ፣ ዒሻ፣ በእነዚህ ሁሉ ድምፁን እያወጣ ፋቲሃን ይቀራል። ከዛስ قل هو الله أحد ን ይቀራል። ከዛስ ሌላ ሱራ ይቀራል። فكلمه أصحابه فقالوا የእሱ ባልደረቦች እኮ አሉት፣ አናገሩትና ማለት ነው። የሚያሰግዳቸው ከኋላ መእሙም ሆኖ የሚሰግዱት إنك تفتتح بهذه السورة ለምንድን ነው በዚች ሱራ የምትከፍተው? ثم لا ترى أنها تجزئك ከዛ ደግሞ እሷ ደግሞ ታብቃቃኛለች አትልም፣ ትቀጥላለህ ደግሞ ሌላ ሱራ حتى تقرأ بآخر ሌላ ሱራም ደግሞ ትጨምራለህ አሉት። فإما تقرأ بها ወይም እሷን ብቻ ትቀራለህ፣ وإما أن تدعها ወይም ደግሞ ትተዋታለህ አሉት። وتقرأ بأخرى ምን አሉት? ወይ እሷን ብቻ ትቀራለህ ወይ ደግሞ ሌላ ሱራ ትቀራለህ አሉት። فقال አላቸው እሱ ما أنا بتاركها እሷን እኮ በፍጹም አልተውም አላቸው። إن أحببتم ከወደዳችሁ أن أؤممكم ኢማማችሁ ሆኜ እንድቀጥል ከፈለጋችሁ بذلك فعلت በዚህ መንገድ እንድቀጥል ከፈለጋችሁ እቀጥላለሁ፣ ኢማማችሁ ሆናለሁ። وإن كرهتم تركتكم ይሄን ከጠላችሁ ግን እኔ አሁን በዚህ መንገድ እያሰገድኳችሁ ያለሁን ከጠላችሁ ግን ምን አደርጋለሁ? ኢማምነቴን እተዋለሁ አላቸው። وكانوا እነሱ ነበሩ يرون أنه من أفضلهم ከእነሱ ውስጥ እኮ በላጫቸው እንደሆነ ያውቁ ነበር፣ ያምኑ ነበር። وكرهوا أن يؤمهم غيره ከሱ ውጭ ያለ ሰው ኢማማቸው እንዲሆኑ አልፈለጉም። فلما آتاهم النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ወደ እነሱ ሲመጡ أخبروه الخبر ይህንን ዜና ነገሯቸው። فقال የአላህ መልእክተኛ አሉ يا فلان አንተ ግለሰብ ሆይ ብለው ما يمنعك أن تفعل ما يأمرك به أصحابك ጓደኞች ባልደረቦችህ የሚሉህን ከመፈጸም ለምን ወደ ኋላ ትላለህ አሉት። ምን ይከለክልሃል አሉት። وما يحملك على لزوم هذه السورة في كل ركعة እቺን ሱራ በእያንዳንዷ ረክዓ እንድትይዝ ያደረገህስ ምንድን ነው ብለው ጠየቁት። فقال አለ እሱ إني أحبها እኔ እኮ እወዳታለሁ አለ። فقال የአላህ መልእክተኛ አሉ حبك إياها እሷን መውደድህ እኮ أدخلك الجنة ጀነት አስገብቶሃል አሉ። ስለዚህ ሱና ሰላት ስትሰግዱ አጭር ናት አይደል? قل هو الله أحد ጨምሩባት። የጧት የማታ ዚክራችሁ ላይ ኢንሻአላህ መጨረሻ ላይ ይመጣል። እቺን ሱራ ተጠብቃ ልትያዝ ይገባል። እሷን መውደድ ጀነት ያስገባል። ሌላ ነጥብ ከትሩፋቶቿ ውስጥ صفة الرحمن ናት። አላህ የተገለጸባት ባህሪ ናት። ቅድምም አይተናል አይደል? ስለ እሱ ባህሪ የምትገልጽ ናት። عن عائشة رضي الله عنها ከምእመናን እናት አኢሻ አላህ መልካም ስራዋን ይውደድላት፣ أن رسول الله صلى الله عليه وسلم بعث رجلا على سرية አንድን ግለሰብ ወደ ዘመቻ ላኩት። ጀይሽና ሰሪያ ይለያያል። ሰሪያ ሲሆን ከ400 ያነሱ ሰራዊቶች የዘመቱበት ዘመቻ ምን ይባላል? ሰሪያ ይባላል። አንድን ግለሰብ ምን አደረጉ? በዛ ዘመቻ ላኩት። وكان يقرأ لأصحابه في صلاتهم በሰላቶቻቸው ላይ ይቀራላቸው ነበር። فيختم ይቀራላቸውና በሰላታቸው ይጨርሳታል። በምን? بقل هو الله أحد። እያንዳንዱን ረካዓ ፋቲሃን ቀርቶ ሌላን አንቀጽ ቀርቶ በማን ይጨርሳታል? በ قل هو الله أحد ይጨርሳታል። فلما رجعوا ሲመለሱ ከዘመቻው ذكر ذلك لرسول الله صلى الله عليه وسلم فقال ለአላህ መልእክተኛ ተነገራቸው። ከዛ አሉ سلوه እስቲ ጠይቁት አሉ لأي شيء يصنع ذلك በምን ጉዳይ ነው ይሄን ሲሰራ እንደነበረ እስቲ ራሱን ጠይቁት አሉ። فسألوه ጠየቁት። فقال لأنها صفة الرحمن እኔ እኮ አነባት የነበረችው እደጋግማት የነበረችው የአራሕማን የአላህ መገለጫ ስለነበረች ነው አለ። فأنا أحب أن أقرأ بها እኔ ደግሞ እሷን መቅራት እወዳለሁ አላቸው። فقال رسول الله صلى الله عليه وسلم ለአላህ መልእክተኛ ይህ ዜና ተመልሶ ሲነገራቸው أخبره ንገሩት፣ أن الله يحبه الله سبحانه وتعالى እንደሚወደው ንገሩት አሉ። ሌላ ነጥብ الله سبحانه وتعالى ተለምኖ እምቢ የማይልበት ስም ነው ይሄ። የትኛው? ይኸው በዚህ ሐዲስ ይመጣል። عن مالك بن مغول يرحمك الله ከማሊክ እብን ምግዊል أنه سمع من عبد الله ابن بريدة عن أبيه قال سمع النبي صلى الله عليه وسلم رجلا يقول የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድን ግለሰብ ሲል ሰሙት። ምን ሲል ሰሙት? ዱዓ እያረገ اللهم إني أسألك፣ አላህ ሆይ እኔ እጠይቅሃለሁ፣ بأنك أنت الله الأحد الصمد፣ አንተ እኮ በመሆንህ የሁሉ መጠጊያ ነህ፣ አንድዬ ነህ ብሎ ለመነው። الذي لم يلد ولم يولد፣ አልወለድክም አልተወለድክም፣ ولم يكن له كفوا أحد፣ ላንተ እኮ ቢጤም አምሳያም የለህም አንድም ሲል ሰሙትና የአላህ መልእክተኛ فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ لقد سأل الله አሉ፣ በእርግጥ አላህን ጠይቆታል። باسمه الأعظم በታላቅ ስሞቹ፣ الذي إذا سئل به በእነዚህ በትልልቅ ስሞቹ አላህ በተጠየቀ ጊዜ أعطى ይሰጣል። وإذا دعي به በዚህ ደግሞ ከተለመነ أجاب መልስ ይሰጣል። ዱዓዋን ይዋት በጣም ቀላል ናት። اللهم إني أسألك بأنك አንተ በመሆንህ እለምንሃለሁ፣ أنت الله الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። حكم الحديث صحيح። ይህ ሐዲት ሰሂህ ነው፣ ልንሰራበት ይገባናል። የመጨረሻ ነጥብ መቼ እና መቼ ትቀራለች እቺ ሱራ? አንደኛ ሰላተል ዊትር ላይ ትቀራለች። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዊትር ነው፣ ዊትርን ይወዳታል አሉ። ስለዚህ ወይ ሌይል ስትነሱ፣ አይ ጊዜ ደርስብኛል ያለ ሰው ደግሞ ማታ ከመተኛቱ በፊት አንዲት ነጠላ ረክዓ ትሰገዳለች፣ ወይንም ሶስት ይሰገዳል። ሶስትም ሲሆን ነጠላ ነው አይደለም። ሁለት ረክዓ በምን? የመጀመሪያው በ سبح اسم ربك الأعلى الذي خلق فسوى በሚለው፣ ሁለተኛ قل يا أيها الكافرون ታሰላምታላችሁ። ከዛ ትነሳላችሁ። የመጨረሻዋ ዊትሯ ነጠላዋ قل هو الله أحد ተብሎ ከፋቲሃ ቀጥሎ ትቀራለች። እቺን ሰላት አጥብቃችሁ ያዙ። ስለዚህ ሱረቱል ኢኽላስ አንደኛ በዊትር ወቅት ትቀራለች። ሁለተኛ የፈጅር ሱና ናት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የፈጅር ሱና ሰላቷ خير من الدنيا وما فيها፣ በዱንያና በውስጧ ካለው ሁሉ በጠቅላላ ይበልጣል አሉ። እንዳትዘናጉ በሱና ሰላት ላይ። ሶስተኛ የጠዋፍ ሱና ናት። ጠዋፍ ኡምራ ሲፈጸም ወይንም ሐጅ ሲፈጸም ወይንም ደግሞ መካ የአላህ ቤት ውስጥ ካዕባ ውስጥ ማለት ነው፣ አንድ ሰው ብድግ ብሎ ጠዋፍ ሊያደርግ ይችላል። ሰባት ጊዜ ዞሮ ከዛ ምን ያደርጋል? ሰባቴ ከዞረ በኋላ ረክዓተይን ይሰግዳል። የመጀመሪያው ሱረቱል ፋቲሓ በ قل يا أيها الكافرون ይቀራል። ሁለተኛው ሱረቱል ፋቲሓ በ قل هو الله أحد ይቀራል። ስለዚህ ጠዋፍም ላይ ትቀራለች። አራተኛ የጠዋትና የማታ ውዳሴ ላይ አለች። ጠዋትና ማታ የሚባለው አዝካር ላይ እቹ ሱረቱል ኢኽላስ ትባላለች። አምስተኛ ከሰላት በኋላ የተደነገጉ ዚክሮች አሉ አይደል? አስተግፊሩላህ፣ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ከዛስ 33 ሱብሓነላህ፣ 33 አልሐምዱሊላህ፣ 33 አላሁ አክበር፣ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። ከዛስ አያተል ኩርሲ፣ ከዛስ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። እነዚህ ሶስቱ መግሪብና ፈጅር ላይ ከሆነ ሶስት ሶስት ጊዜ ይቀራሉ። በዙሁር በአሱርና በዒሻ አንዳንድ ጊዜ ይነበባሉ። ስድስተኛ በእንቅልፍ ጊዜ ይነበባሉ። ነቢዩ ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ አንሃ ምን ትላለች? እንቅልፋቸውን ሊተኙ ሲሉ መዳፎቻቸውን ዘርግተው ሱረቱ ኢኽላስን قل هو الله أحد ን ማለት ነው፣ ሱረቱል ፈለቅን قل أعوذ برب الفلق ን፣ ሱረቱ ናስን قل أعوذ برب الناس ን ይቀሩና ብለው መላ ሰውነታቸውን ከላይ ጀምሮ ጀርባቸውን እጃቸው የደረሰበት ቦታ ድረስ እስከ እግራቸው አንዴ ያሻሉ። ለሁለተኛ ጊዜ ሶስቱን ይቀራሉ። አሁንም ብለው ከእጃቸው ላይ መላ ሰውነታቸውን ለሶስተኛም ጊዜ ልክ እንደዚሁ ማለት ነው። ሰባተኛ ነጥብ የታመመ ሰው ላይ የምትቀራ ሱራ ናት ማለት ነው። ስለዚህ በአላሁ ስብሓነሁ ወተዓላ ፍቃድ ኪታብ እስክንጀምር ድረስ እንደዚህ መረጥ መረጥ እያሉ አጠር አጠር ያሉ ሙሐደራዎች እንነጋገራለን ኢንሻአላህ። የሚቀጥለው አርዕስታችን ኢኽላስ ላይ ነው የሚሆነው፣ ስራን ለአላሁ ስብሓነሁ ወተዓላ ማጥራት ላይ ማለት ነው። ምክንያቱም ይሄ ሁሉ ልፋታችሁ ኢኽላስ ከሌለበት ትርፉ ልፋት ስለሚሆን እሱ ላይ እንነጋገራለን ማለት ነው። ስለዚህ እቺ ሱራ ስትታይ ቀላል የምትመስል፣ ትርጉሟን ግን ስታዩት እንደተባለውም የቁርአን አንድ ሶስተኛ ናት። ምክንያቱም ለአላሁ ስብሓነሁ ወተዓላ የሚገባውን ባህሪ ስለምትሰጥ ማለት ነው። احفظوها جيدا ማለት ነው።
በቃል እስከ ዛሬ እሷን የማያውቅ የለም። ትርጉሟን ግን በደንብ ያዙት። ዳዕዋ ለማድረግ ይመቻል። አንድ ሰው ሽርክ ላይ ወድቆ ስታየው ማንን ነው የምታመልከው? አንድዬን ነው በለው። አዎ ይልሃል አይደል? አንድዬ እኮ አምልኩኝ ያለው በምን አይነት መንገድ ነው? አነል አሐድ፣ እኔ እኮ አንድዬ ነኝ። አምልኮ በጠቅላላ የሚገባው ለእኔ ብቻና ብቻ ነው። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ አላ ኩሊ ሸይኢን ቀዲር። ትርጉም ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ ማጠናከሪያ ነው፣ በብቸኝነት። ላ ሸሪከ ለሁ ማርገፍገፊያ ነው ሽርክን። ለሱ እኮ ሸሪካ የለውም። መመካትን ለኔ መፍራትን ለገሌ አላለም። አምልኮን በጠቅላላ ለማን ጠቀለለው? ለራሱ ጠቀለለው። ወአነ ልመሳጅደ ሊላህ፣ መስጂዶች በጠቅላላ የአላህ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ፣ አታምልኩ ማአላሂ ከአላህ ጋር። ሽርክ ማለት ይሄ ነው። አላህንም እየጠሩ ከአላህ ውጭ ያሉ አካላትን መጥራት፣ አሐደን አንድንም አካል ይሁን። ወደ የክፍለ ሀገሮቻችሁ ስትመለሱ በየክፍለ ሀገሩ ምን አለ? እዚህም ሀገር ጭምር ማለት ነው። አዲስ አበባ እገሌ የሚባሉት ወልይ እኮ ብለው ይጀምሩላችኋል አይደል? ነገር የሚያመጡት እዚህ ጋር ነው። እሳቸው እኮ ትልቅ ሰው ናቸው። በእድሜ ነው ትልቅነታቸው? በኪሎ ነው ትልቅነታቸው? ጠይቁ። በምንድን ነው ትልቅነታቸው በሉ። በዲን ነው ሲሏችሁ ምን ሰርተው ነው በዲን ትልቅ የሆኑት በሉ። ሰላት ሰግደው ኪታብ አስቀርተው ሲሏችሁ ማሻ አላህ። ስለዚህ እኛ ምን እናድርግ? ኪታብ እንቅራ፣ ሰላት እንስገድ ብላችሁ መልስ መመለስ ነው ያለባችሁ። አይ እሳቸው እኮ ሰላት አይሰግዱም ነበር ሲሏችሁ ይሄማ የሰው ሰይጣን ነው በሉ፣ ሳትፈሩ። የሰው ሰይጣን ነው አይደለም ሰላት ማይሰግደው። አገራችን ላይ ብዙዎቹ ቦታዎች ላይ ወልዮች የሚባሉት ሰላት እንኳን በአግባቡ የማይሰግዱ ሰዎች ናቸው። ዛሬ የዑለማዎች ክብር ይሰጥ እየተባለ ቀብራቸው ላይ ከፍ ተደርጎ ተሰርቶላቸው በሸሪዓችን የነቢዩ ሰለላሁ ዐለይሂ ወሰለምም ይሁን የአቡበክር፣ የዑመር፣ የዑስማን አሉ የሚባሉ ምርጥ ምርጥ ሰዎች ቀብራቸው ከዚች አትበልጥ። መዲና ብትሄዱ ታዩታላችሁ። ኢንሻአላህ አላህ ይወፍቃችኋል። የአንድ ሰው ቀብሩ ተቀብሮ አፈር ተመልሶበት ሲያበቃ ከዚች ከአንድ ስንዝር አትበልጥ። መሆንም ያለበት ያ ነው። ዛሬ ለምን ይመስላችኋል በጣም ስም ተጽፎበት ከፍ ተደርጎ ምናምን? እኛ ወደ ቀብር ቦታ ስንሄድ ዱዓ አድርጉላቸው ነው የተባልነው። አሰላሙ አለይኩም ያ አህለ ዲያር፣ እናንተ የቀብር ባልተቤቶች ሆይ የአላህ ሰላም በእናንተ ላይ ይሁን። ዱዓ አደረግን አላደረግንም? አደረግን አላደረግንም? አደረግን አይደል? ሰዎች ግን ለየት ያለች ቀብር ተደርጋ ስትሰራ ምን ያደርጋሉ? ዱዓ ማድረግ ሲገባቸው እነሱን ይለምኗቸዋል። እባካችሁ ያ ገውሰል አዕዘም፣ እናንተ የጭንቅ ገላጋዮቹ ታላላቆቹ ሆይ ታለንበት መከራ አውጡን፣ እንደው ድርቅ መጥቷል በወሎ፣ እንደው ጨርሶ ሊበላን ነው፣ ሊቀረጥፈን ነው። ቀረጣጥፎ ጨርሳቸው። ስለዚህ ይሄ የሽርክ ጉዳይ እንዲህ ያስቃል አይደለ? ከአላህ ውጭ ሲልከሰከሱ ሲያለከልኩ የተዋረዱ ህዝቦች ሲሆኑ ሳይቶብቱ ከሞቱ ደግሞ ዘላለም ዓለማቸውን ከጀሃነም እሳት አበደን አይወጡም። ስለዚህ ስለ ተውሂድ ማስተማርን ስለ ተውሂድ መማርን ትልቁ ስራ ብላችሁ ያዙት። ዛሬ በየመስጂዱ ስለ ሰደቃ ይሰበካል አይሰበክም? ይሰበካል አይሰበክም? ምን ያህል በደንብ አይደል? በደንብ ጊዜ ተሰጥቶት በአላህ መንገድ ላይ ገንዘባችሁን አውጡ፣ መስጂድ እንስራ ምናምን። ከመስጂዱ በፊት አቂዳ ነው አይደለም መሰራት ያለበት ነው አይደለም? አዎ ገና አተውሂዱ ብለህ ስትጀምር እነማን ሊነኩ ነው ብሎ ይደነግጣሉ ቀድመው። አዎ ልንነካ መተናል። እነማንን? ከአላህ ውጭ የሚመለኩትን። አምልኮ በጠቅላላ የሚገባው ለአንድ አምላክ ለአላሁ ሱብሓነሁ ወተዓላ ነው። አዎ እኛማ ቃጥባሪ አትበሉ እንዴ! ዑለማዎች የሚሳደቡ ሰዎች መጡ። አዎ ቃጥባሪ አትበሉ፣ የአላህ በሉ። የአላህ ማለት ትቶ የቃጥባሬ ጌታ ሆይ ድረሱልኝ ካለ አንድ ሰው አላህን እየተሳደበ ነው አይደለም? ግዛቱ የማን ነው? ከሰባት ሰማይ እስከ ሰባት ምድር በውስጡ ያለው በጠቅላላ የማን ነው? የአላህ ነው። በአላህ ግዛት ላይ ከአላህ ውጭ ያሉ አካላትን እየተጣሩ አላህን እየሰደቡ የአላህን ክብር እያጎደፉ ከአላህ ውጭ ያሉ አካላትን አትጥሩ ስትላቸው ምን ይላሉ? ዑለማ የሚሳደቡ ሰዎች መጥተዋል ይሉሃል። እነሱ የፈለጉትን ስም ይስጡን፣ የአብሬት አትበሉ እንላለን። የቦረናው አትበሉ። ይሄ ዘላለም ዓለሙን ጀሃነም ያስገባልና አፋችንም ሞልተን ሳንፈራ ይሄ ሸክ አለበት ወይ ኺላፍ አለበት ወይ አንልም። ኺላፍ የለበትም። የተፈጠርነው ለምንድን ነው? የተፈጠርነው ለምንድን ነው? በብቸኝነት አላህን ለማምለክ። በብቸኝነት ካላመለከው ፈጅርን ለአላህ ሰግደህ 4 ሰዓት ላይ ሄደህ ለቃጥባሪ ከሰገድክ ስራህ ጠቅላላ ገደል ገባ አልገባም? የፈጅሩም አብሮ ገደል ገባ አልገባም? በቃ። ስለዚህ አላህ ባሪያዎች ሆይ የተውሂድን ጉዳይ ትልቅ ቦታ ሰጥተን እንየው። ተውሂድ ሲባል አብዛኛዎቻችሁ ታውቃላችሁ፣ ከመጣችሁበት ቦታ ለጂን የሚያርድ ያለበት፣ ከአላህ ውጭ ነቢን ተብሎ የሚማልበት አለ የለም? ታውቃላችሁ አይደል? ስለዚህ እዚህ መድረሳ የመጣችሁት በልቶ ቁርአን ሐፍዞ ለመሄድ አይደለም። ቁርአን ቤትም ይታሐፈዛል ነው አይደለም? ቁርአን ማሐፈዝ ማለት ምን ማለት ነው? አንድ ሰው ይሸመድዳል። አንድ ኡስታዝ ቁጭ ብሎ ኪታብ ይዞ እየተከታተለ ይሰማል። ይሄን እናትህ ልታደርገው ትችላለች? አትችልም? ትችላለች? አትችልም? ትችላለች። አህባሾችም ቁርአን ሂፍዝ ትምህርት ቤት አለን ይላሉ። አህባሽም ሆኖ ቁርአን ያፍዛል ሰው የጀሃነም መንገድ እየተጓዘ ማለት ነው። ሲኤምሲ አንተ የመጣህበት ሰፈር የአህባሾች መርከዝ አለ የለም? አለ። በጣም ብዙ ሰው ያሳሐፍዛሉ አያሳፍዙ? ቁርአን ማሐፈዝ ምን ዋጋ አለው? ተውሂድን ካላወቁ አይናቸውን ኩል ተኩለው ድቤ ይደበድባሉ። ነው አይደለም? ነው አይደለም? ሰፈርህ ነው አይደለም? አዎ ነው። ስለዚህ እዚህ መድረሳ የመጣችሁበትን ዋና ዓላማ እወቁ። ዋና ዓላማችሁን እወቁ አደራ። ተምራችሁ ራሳችሁን ለውጣችሁ ሰዎችን ለመለወጥ ነው እንጂ ድምፅ በማሳመር ላይ ምናምን ትኩረት አትስጡ። አላህ የሰጣችሁ ድምፅ አለ። ያን ያህል ይሄ ድምፁ ጉዳይ ያሳስባችሁ። ቁርአኑ ሊሰራበት ነው የወረደው። አልሐምዱሊላህ ጥሩ ድምፅ የሰጠው ሰው በዛ በጥሩ ድምፁ አሰጋጅ ቢሆን ችግር የለም። ተውሂድን ለማስተማር ነው እዚህ መድረሳ የመጣችሁት እንጂ አለበለዚያ የትም መድረሳ ልታሐፍዙ ትችላላችሁ። ቁርአን ማሐፈዝ ከሆነ ዓላማው፣ ዓላማችሁን እወቁ። ዓላማችሁን ማወቅ ግድ ይላችኋል። ዓላማችሁን ሳታስተካክሉ ብትጀምሩ መጨረሻ ላይ በዓላማችሁ ትገኛላችሁ እንዴ? አትገኙም። ዛሬ ነው ጎላችሁን set ማድረግ ያለባችሁ። እነ ኪታቡ ተውሂድን ስለ ተውሂድ በደንብ አውቀን ወጥተን ተውሂድ እናስተምራለን ማለት ነው ያለባችሁ። ይሄም በውስጣችሁ ያዙት። بإذن الله የሚቀጥለው ደርሳችንም የሆነው ሙሐደራው ማለት ነው ኢኽላስ ላይ ነው። الله سبحانه وتعالى ያድርሰን፣ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን አላህ ያሳምርልን። ከሽርክ፣ ከሸክ፣ ከኒፋቅ